ሰክራችሁ ነው የምትሄዱት። አጠገባቸው ያለውን ሰው ሰሞኑን ሰክረሃል ወይ በሉት። ካልሰከርክ ግን በጣም የምታሳዝን ሰው ነው። ቢያንስ እኔን ደግፍ በሉት። ደህና መጣችሁ። ማታ በሰላም አደራችሁ? እኔ በጣም ደክሞ ስለነበር ትንሽ እዚህ ጋር የሆነ አቧራም እያቦነኑ በጣም አልተስማማኝም። ደህና ናችሁ? አቀማመጣችሁ ሁሉ በቃ ሰው ትንሽ ሲሆን እንደዚህ ነው የሚያምረው። አገር ሰላም እ? ኢየሱስ ጌታ ነው። ስንቶቻችሁ ደስተኛ ናችሁ? ዛሬ እዚህ የሚቀመጡ ሰዎች አንዳንድ አዳዲስ ሰዎች መጥተዋል። ስለዚህ ጥሩ ነው ማለት ነው። ቦታ ያለቀቁም ሰዎች አሉ። እኔ ቤቴ ወደ 5 ሰዓት አካባቢ ነው የደረስኩ። እዛ በጣም ደክሞኝ ስለነበር ሻወርም አልወሰድኩ። ድምፄም ጥሩ አይደለም። ጠዋት ነው በግድ የታጠብኩ፣ ግን በዱላ የተደበደበ ሰውነት ነው ያለኝ። ምክንያቱም power ኃይል ሲመጣ መጀመሪያ እኔ ጋር እየደረሰ ስለሚሄድ ትንሽ ከባድ ነው። አንዳንድ ሪፖርቶች ሰምቻለሁ። እግዚአብሔር ሰው ወንድምታሉ እና ዲያቆናት መሪዎች ነግረውኛል። እዚህ ተኝተው ያደሩ ሰዎች እስቲ ከአስተናጋጆች እዚህ በጣም ብዙ ሰዎች ተኝተው ያደሩ ሰዎች ነበሩ እና አሉ። እነዚያ ሰዎች ተኝተው ያደሩ ሰዎች እዚሁ ቤት ሳይሄዱ ምን ሳይሄዱ እስቲ ከአስተናጋጆች እስቲ ተኝተው ያደሩ እዚሁ በቃ ቤት ሳይሄዱ ምን ያደሩ ፍራሽ ተነጥፎላቸው ያደሩ ሰዎች ነው። እስቲ አምጧቸው። እነማን እነማን ነበሩ? እስቲ በሉ አምጧቸው በሙሉ እዚህ ያደሩትን በሙሉ ና በሉ። ትንሽ አይሰማችሁም? Church እዚህ በመጣሽበት ሰው church ታድሪያለሽ? Okay። አስተናጋጅ ማን ነበር እዚህ ሲንከባከባቸው የነበር? ከቸርቿ ዲያቆናቸው ሲና ሌላስ? Thank you። እሺ እና አንተም እዚሁ ነው ያደርከው? ና በል እሺ፣ ለማን እሺ በሉ እዚህ ያደራችሁ በሙሉ ነው። ከወንዶችስ ሴት ብቻ ነው ያደረው? አ? Okay፣ ወንዶች የት ሄዱ? ቶሎ እየተነሱ እየተነሱ። Okay። በስንት ሰዓት ነው የነቁት? እስቲ ንገረኝ። እዚሁ አድረሃል አንተ? The whole night እስከ
ልጆች 4 ሰዓት ላይ በለቅሶና በሳቅ ነው።
ከምሽቱ ነው? ከምሽቱ 4 ሰዓት። Okay። እዚሁ ነው ያደሩት? እዚሁ አደሩ። ሚሚም እዚህ ነው ያደረችው። ቆይ ቤተሰቦቻቸውስ? እስቲ ኑ ተራ በተራ ነይ እስቲ ሙዬ ነይ ነይ። ቀበሌሽ የት ነው?
መርካቶ ነው።
እዚሁ። Okay። ቤተሰብ ያውቅ ነበር እዚህ እንዳደርሽ?
እኔ እንጃ፣ ምንም አላወቅም።
በጣም ነውር ነው። በየሄድክበት አትደር። ቆይ እራት ሰጣችኋቸው? አልበላሽም?
አልበላሁም።
Okay። አልነቃም። አይዞህ። እዛ ጋር ቦታ አለ። በደንብ ተቀመጥ። ምንድን ነው ፈለከው? ስታሳዝን። በቃ አትንከር፣ አልነቃም። እና አደርሽ። መጀመሪያ ግን በስንት ሰዓት ላይ ነው እሳቱ የመጣብሽ? ትናንትና በዚህ ሰዓት?
እኔ እንጃ።
እንዴት እንደተነካሽም አታውቂም። መተኛትሽን ነው የምታውቂው። ተኝተሽ ያየሽው ነገር የለም?
አላየሁም።
መተኛት ነው አንቺ በቃ መተኛት። ነይ ዛሬ ዘማሪ ሁኝ። ምክንያቱም መንፈስ ቅዱስ ከቀረበሽ እነሱ አንቀላቅልም ማለት አይ መንፈስ ቅዱስ ያለበትን ሰው አንቀላቅልም አይባልም። እስቲ።
ነይ ሚሚ፣ ጎበዝ ሚሚ። ስንተኛ ክፍል ነሽ?
7።
7። Okay, can you speak English? በጣም ጎበዝ። ሰባተኛ ክፍል ነሽ? Okay፣ ስምሽ ማን ነው?
ማህሌት።
እሺ፣ እዚሁ ነው ያደርሽው? መጀመሪያ ምን ሆነሽ ነው ንገሪኝ እስቲ ማህሌት።
ምንም አልሆንኩም። እዚህ ጋር መጥቼ ከዛ እዚህ ጋር ሲያደርጉኝ ተኛሁ። ከዛ
ተኛሽ። እሺ።
ተኝቼ የሆነ ነጭ የለበሰ ሰው ሲነካኝ ሳይ ተነሳሁ።
Okay። ለምንድን ነው አሁን የምታለቅሽው? ሚሚ ንገሪኝ እስቲ፣ ለምንድን ነው የምታለቅሽው? ንገሪኝ እሺ። በጣም ነው የምወድሽ። ጌታ ኢየሱስ ይወድሻል። ቅዱሳን ትወዷታላችሁ አይደል? በጣም ሰው ሁሉ ይወድሻል። ግን ለምንድን ነው አሁን የምታለቅሽው? እስቲ ንገሪኝ። ንገሪኝ እስቲ ለምን ታለቅሻለሽ?
የማለቅሰው
ንገሪኝ። ለምንድን ነው የምታለቅሽው?
ድሮ ያለሁበትና አሁን ያለሁበት አንድ ስላልሆነ እግዚአብሔር
አጠገባቸው ያለውትን ሰዎች እንዲበሏቸው። አንድ ነገር ያስፈራኛል። በምሄድበት ቦታ ላይ ለምሳሌ ጎንደር ላይ፣ ሀረር ላይ፣ assembly እንጦጦ ላይ ትዝ ይለኛል። እንጦጦ ላይ 1996 or 97 በየዓመቱ ማካሄደው ኮንፈረንስ አለ። እዛ ጋር በመቶ የሚቆጠሩ ህጻናት መጥተው ነበርና ክብ ስሩ አልኳቸው። ምክንያቱም ከምሽቱ 4 ሰዓት ፕሮግራሙ 2 ወይም 3 ሰዓት ካለቀ በኋላ አንሄድም አሉ። ልክ እንደሷ አይነት እና ከቢሮ ሰው እንዳያስቸግረኝ ሽማግሌዎች ይዘው ሲወጡ አልሄዱም። ከምሽቱ 4 ሰዓት ይታያቸው እና መጨረሻ ላይ በጣም ደክሞኝ ስለነበር ልጆች ለምን አትሄዱም ስንላቸው ኢየሱስን እንፈልጋለን አሉ። እና በጣም በመቶ የሚቆጠሩ ስለሆነ አሁን ሁሉም ጋር እጄን መጫን ስላልቻልኩኝ መሀል ገባሁኝ። መሀል ስገባ እነዚያ ልጆች ላይ በሙሉ የእግዚአብሔር እሳት ወደቀ። May I tell you a secret which is so frank that the Lord has told me? እግዚአብሔር በተደጋጋሚ በተደጋጋሚ በግልጽ የነገረኝን ልንገራችሁ። እንደነ ኢዮስያስ አይነት ህፃናትን ኢትዮጵያ ውስጥ እግዚአብሔር በምድሪቱ ቀብቶ አስነስቶ፣ ኢዮስያስ የስንት ዓመት ልጅ ነበረ? የ8። እንደነዚህ አይነት ህፃናትን ቀባና በቤቴ ውስጥ አላገለግለኝ ያሉትን አባት እናት የኮሩብኝን ሰዎች አስወግድና ህዝቤን በህፃናት አገለግላለሁ ብሏል። እና ሁል ጊዜ ጌታን no, this is a kind of punishment፣ ጌታ ሆይ ይህ ቅጣት ነው፣ ይህ ከኔ በባሪያህ ላይ ይራቅ እላለሁ። አሁን የምፈራው ይሄንን ነው። You see, አሁን ይህንን ቃል እሷ ትናገራለች ብላችሁ ትገምታላችሁ? በፊትና አሁን አንድ ስላልሆንኩ የሚለው ቃል በጣም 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 really ይህ በጣም ኃይለኛ ንግግር አይደለም? እኛ ልናለቅስ አይገባንም። እና እነሱ ቆመው እኛ ተቀምጠን እግዚአብሔር በእነሱ ይጠቀም። ለዚህ ነው በተደጋጋሚ በተደጋጋሚ በጌታ ፊት ሁልጊዜ አለቅሳለሁ። ምክንያቱም አንድ ኃይለኛ ጥያቄ አለኝ። ባክህ አንተ ጨለማውን አብርተህ ተራሮችን ንደህ ከዚች ምድር አስወጣኝ። ይቺ ምድር ሰው ትገላለች። ጌታ ሆይ በሕይወቴ ዘመን በኢትዮጵያ ቤተ ክርስቲያን መክፈት አልፈልግም። እባክህ 10 ዓመት ተንከራተትኩ፣ አሳርፈኝ እያልኩ የማለቅሰው በዚህ ምክንያት ነው። ምክንያቱም ይህንን የምልበት ዋናው ምክንያት አገሬን ጠልቼ ሳይሆን ኢትዮጵያ ውስጥ የእግዚአብሔርን ክብር የምትፈልግ ቤተ ክርስቲያን ስለሌለች ነው። ካስፈለገ እንደኔ ራሳችንን ሰጥተናል የሚሉ ሰዎች በእኔ ላይ የሚያደርጉትን ዘመቻ ብነግራችሁ really ልባችሁ ይወድቃል። እግዚአብሔር በተደጋጋሚ ግድ የለም ጥቂት ጊዜ ቀርቶሃል፣ በየቦታው ልጅ ውለድ ስላለኝ ነው እየተንከራተትኩ ስለ ክብሩ ማወራው። Otherwise I'm not fanatic፣ አክራሪ አይደለሁም እኔ።
በእርግጥም ቤተ ክርስቲያን ብከፍት ማንም ቤተ ክርስቲያን ካለው አባል ብዛት እንደሚኖረኝ አውቃለሁ። ስለዚህ እግዚአብሔር እንዳይቀጣ፣ እግዚአብሔር እንዳይቀጣ፣ እግዚአብሔር እንዳይቀጣ እነዚህን ልጆች እግዚአብሔር ቀብቶ፣ እስራኤል ማለት ከዓለም ሕዝብ የመጨረሻ ክፉ ሕዝብ፣ አንገተ ደንዳና፣ የእስራኤል አምላክን ያስቸገረ፣ ከግብፅ ከባርነት በጨለማ በእሳት አምድ በቀን በደመና አምድ የመራውን አምላክ የካደ ያስቸገረ ሕዝብ ነው። ይህንን ሕዝብ ግን በ8 ዓመት ሕፃን ገዝቷል እግዚአብሔር። ሚሚ በጣም ጎበዝ፣ ጌታ ኢየሱስ ይወድሻል። ቆይ ለነ አባባ፣ ለነ ማማ፣ ለወንድሞችሽ፣ ለነ ሚሚ የምትይው መልእክት አለ? እሺ፣ ምንድን ነው የምትያቸው?
የምለው ነገር የፈለገ ነገር ቢሆን እግዚአብሔር አይጥልም።
ስማ በሉት አጠገባቸው ያለውን ሰው። ትልቅ ሰው ሲናገር ከአእምሮ ተናገረ ትላለህ። ዛሬ ግን እግዚአብሔር እንዲህ ይልሃል በለው። እግዚአብሔር እንዲህ ይልሃል። በሕፃን በኩል እግዚአብሔር እንዲህ ይልሃል። በሚሚ በኩል ጌታ እንዲህ አለ። ክብሩ መጣ። ጌታ ኢየሱስ በነጭ ቀሚሱ በዘርፋፋ ልብሱ ተመላለሰ። ክብሩ መጣ። ከትናንትና ሁኔታ የዛሬ ሁኔታ ተለወጠ። ክብሩ መጣ። ሚሚ እንዲህ አለችኝ፣ እግዚአብሔር ማንንም አይጥልም። ዛሬ ያለምን አይሰጥም። ልጆች ይህን ነው ብላችሁ ለዚህ ነው የምታደርጉትን ሁሉ ለማን ክብር? እናንተ ተቀምጣችሁ፣ እናንተ ዘርፋፋ ልብስ ለብሳችሁ አገልጋይ ናችሁ። ኢየሱስን ግን አላያችሁ። እናንተ ንግግር ታውቃላችሁ፣ በትምህርት ሚሚን ትበልጣላችሁ። ነገር ግን ክብሩ ንቋችሁ ሄደ። ሚሚን ግን ክብሩ አጫውቷት ሄደ። Now እሷ ስትታይ ባለባበስ ብዙዎቻችሁ ትበልጧታላችሁ። እንደናንተ አይነት አለባበስ አልለበሰችም። እንደናንተ አይነትም ሻሽ አስተሳሰር አትችልም። እናንተን ክብሩን አውቃችሁ፣ እሷን ግን ክብሩ አጫውቷት ሄደ። እግዚአብሔር ልብን ያያል። And this is a serious punishment. ከዚህ የበለጠ ቅጣት ምን አለ? ክብሩ ጥሏችሁ ከመሄዱ ወንጌላውያን በሙሉ እስቲ ኑ። All evangelists of this specific church እስቲ ኑ፣ እዚህ ያላችሁ ወንጌላውያን፣ ወንጌላውያን በሙሉ እስቲ ኑ። ና መስፍን። Every evangelist of this church present at every angle. በየቦታው ያላችሁ ወንጌላውያን እዚህ ኑ። 17 አይደላችሁ? Am I right? 13 ኑ በሉ፣ ኑ እስቲ ኑ። ና ታሉ ፈልጋችኋለሁ። ወንጌላውያን ቶሎ ታዘዙ። ከየቦታው ያላችሁ። እቤት የተቀምጬ እግዚአብሔር ምን አለኝ? ትናንትና ከሆነው ነገር እንድትጀምር አለኝ። ስለዚህ ማስታወሻዬ ጋር ምንድን ነው የሚለው? Okay, you can read English. እንግሊዝኛ ታነባለህ። ምንድን ነው የሚለው እዚህ ጋር የጻፍኩት? Start from the Holy Ghost miracles ይላል። From the Holy Ghost's miracle፣ መንፈስ ቅዱስ ከሰራው ተአምር ጀምር አለኝ ጌታ። So I wrote it here. ወንጌላውያን እናንተ ሙሉ ጊዜያችሁን ሰጣችኋል፣ ግን ጌታ አልፏችሁ ሄደ። እሷን ግን አጫውቷት ሄደ። እና ምን ይሻላችኋል? ምንድን ነው? ቆይ እንዴት ነው የምንቀጥለው ከዚህ በኋላ? መሪዎች፣ ዳኒ ምንድን ነው የሚሻለን ከዚህ በኋላ? አባባ ምንድን ነው የሚሻለው? Deacons፣ ዲያቆናት ምንድን ነው የሚሻለው? እግዚአብሔር እኛን እየዘለለ ሄደ፣ እነዚህን ሰዎች ግን እያናገረ ሄደ። ምንድን ነው የሚሻለው? መዘምራን፣ በእውነት ከዚች ብላቴና እንዲህ አይነት ንግግር ተመልከቱ። ይህ ኃይለኛ መልእክት ነው። እግዚአብሔር ሕዝቡን ምን አያደርግም? አይጥልም። እግዚአብሔር ጣለኝ ለምትሉ ሰዎች እኮ ነው ይህ መልእክት። ምን ይሻለናል?
ምናልባት ቢሻለን እናልቅስ ትንሽ፣ እስቲ እናልቅስ፣ በተቀመጥንበት ቦታ እስቲ እናልቅስ ሁላችን። ጌታ ሆይ አትለፈኝ እያልን እናልቅስ። እናንተማ ወድቃችሁ አልቅሱ። ወንጌላውያን መሪዎች እናንተማ ወድቃችሁ አልቅሱ። እናንተ ጉዳይ አጠያያቂ ነው። ዳኒ ወድቃችሁ እስቲ በሉ፣ የእናንተ ጉዳይ አጠያያቂ ነው። ወድቃችሁ አልቅሱ። መዘምራን እግዚአብሔር እኮ ናቃችሁ። ትዘምራላችሁ፣ ግን እግዚአብሔር ናቃችሁ። እግዚአብሔር ዘለላችሁ። ጌታ ሆይ በዚህማ አትቅጣን፣ በዚህማ አትቅጣን፣ አትቅጣን፣ በዚህ ጉዳይ አትቅጣን። ጌታ ሆይ በዚህ አትቅጣን። ብዙ ንግግር የምንችል ሰዎች ተቀምጠን፣ ብዙ እውቀት የምንችል ሰዎች ተቀምጠን፣ ገንዘብ ያለን ሰዎች ተቀምጠን፣ ስልጣን ያለን ሰዎች ተቀምጠን ተጸየፍከን አይደለም? ማረን፣ ማረን፣ ማረን ጌታ ሆይ። ይህ ካንተ ይራቅ፣ ይህ ካንተ ይራቅ፣ ይህ ካንተ ይራቅ፣ ይህ ካንተ ይራቅ። አንተ ተመላልሰህ በዚህ ጉባኤ ሳታየን ለምን ሄድክ? ለምን አለፍከን ጌታ ሆይ? ለምን አላናገርከንም? ለምንድን ነው ሚሚን ብቻ ነክተህ የሄድከው? We need your mercy. ምህረትህን እንፈልገዋለን። መሪዎች አያሳዝኑህም? ስላንተ እየኖሩ፣ ወንጌላውያን ከሁሉም በላይ ሙሉ ጊዜያቸውን ሰጥተው እየኖሩ አያሳዝኑህም? መዘምራን በፊትህ ያማረ ቃላት ይደረድራሉ፣ ግን አንተ አትነካቸውም፣ አንተ አታያቸውም። አያሳዝኑህም እንዴ? ማረን ጌታ ሆይ። አይኑረኝ፣ ቅዱሱን መንፈስ ግን ከኔ ላይ አትውሰድብኝ። አሜን፣ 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 አሜን። ተነሱ ቅዱሳን፣ ተነሱ። ተነሱ። Stand up. ተነሱ፣ ተነሱ። So this is really kind of punishment. ይህ እንግዲህ በጣም ጥቂት ያየነው ነገር ነው። I had told you from the beginning፣ ገና ከመጀመሪያው ነግሬያችሁ ነበረ። በዚህ ዘመን በኢትዮጵያ ምድር ላይ የወደቀው የእግዚአብሔር እሳት ከሕዝቅኤል ጋር ላላይኳችሁ 48 ሰዓት፣ 24 ሰዓት አይሰሙም። ሚሚ በጣም ጎበዝ ነይ፣ ተባረኪ። ጌታ ኢየሱስ በጣም ነው የሚወድሽ። እሺ፣ የታሉ ሌሎች? ሌሎችን ተኝተው ነው። ሚሚ እዛ ጋር ሄደሽ ተቀመጭ። እዛ ከመዘምራን መካከል እኔን አየሽኝ? እስቲ እኔን እይኝ ነው ያልኩሽ። ሚሚ ጎበዝ እይኝ። እሺ፣ ዓይንሽን ግለጭና እይኝ። እይኝ ካልኩሽ ሚሚ ጎበዝ እኔን ማየት አለብሽ። እሺ፣ እይኝ። እሺ፣ እይኝ። ያው ትንቢት እየተናገረች ነው። ህዝቤ ሚሚ እሷም ተኝታ ነበረ። እዚሁ ነው ያደረችው። ቤቢ 5 ሰዓት ላይ ነው የነቃችው ከምሽቱ። ሚሚ ጎበዝ፣ ማነው ስምሽ? ጎበዝ ሚሚ፣ ስምሽ ማነው? አዲስ ህይወት። በጣም ጎበዝ ሚሚ። ስንተኛ ክፍል ነሽ?
አራት።
አራት። ጎበዝ ጎበዝ ሚሚ። ጌታ ኢየሱስን ትወጂዋለሽ? እሺ ጎበዝ ሚሚ፣ ለምንድን ነው የምትወጂው?
እኔ ከችግር ስላወጣኝ፣ ከድሮ ኑሮዬ ስለለወጠኝ እግዚአብሔር ትልቁ።
በእነዚህማ አትቅጣን፣ በእነዚህማ አትቅጣን ጌታ።
ትፈልጊያለሽ?
በመዝሙር።
ሌላስ?
በጸሎት።
ጎበዝ ሙዬ። ትናንትና ተኝተሽ ነበር እዚህ። ታዲያ ተኝተሽ ምንድን ነው ያየሽው?
ብርሃን ታየኝ። የእግዚአብሔር መላእክቶች ዛሬም ትቀበያለሽ፣ እግዚአብሔር ከአንቺ ጋር ነው ብለውኛል።
ይህን ሰው፣ ይህን ሰው፣ ይህን ሰው፣ ይህን ሰው ጌታ መልሰው። እችን ሰው፣ እችን ሰው፣ እችን ሰው፣ እችን ሰው ጌታ መልሰው። እችን ሴት፣ እችን ሴት አንተ ይሁን ጌታ ኢየሱስ። Can you bring her? ከቤተ ክርስቲያን ዲያቆናት መካከልም አንድ ዲያቆን የእግዚአብሔር እሳት ወድቆባት ከዚያ ልጇ እናቷ ጋር ስትሄድ እሷም ወድቃ አስተናጋጅ ሲሄድ እንደገና ደግሞ አስተናጋጅ እንደዚህ ካናይ ና ወንድም ታሉ ቦታ አጣ ናዚህ ነው እዚያ መሆን ፈለግ። እሺ፣ ያቺ ሴት ማን ነበረች? Hello ሙዬ፣ ማን ነው ስምሽ?
ሂሩት።
ሂሩት። Okay። ትናንትና ስንት ቀን ፕሮግራም ተካፈልሽ ሂሩት?
ከሐሙስ ጀምሮ።
ከሐሙስ ጀምሮ። እሺ፣ ትናንትና ምንድን ነው የሆንሽው?
እንኩትን አላውቅም። ድንኳን መቀመጤን ነው የማውቀው።
ከድንኳን ነበርሽ። ከዛ በኋላ እዚህ አደርሽ እና ተኝተሽ ያየሽው ነገር አለ?
አዎ።
እሺ ንገሪኝ፣ ንገሪኝ፣ በደንብ አስረጅ።
ሰማይ ተከፍቶ ነበር።
እሺ፣ ሌላስ?
የሚያስፈራ ግርማው ጌታዬን አየሁት።
ሌላስ እሙዬ?
ብዙ ያለኝ ነገር አለ።
እስቲ ንገሪኝ።
ሕዝቤ ተኝቷል፣ ተኝቷል። የራሱን መዳን ብቻ ነው ያየው። ማንቶሳቲያ ዋ አባባ አንድ ነገር ነበር የጠየኩት፣ የግሌን ጉዳይ አባዬን ቀንበር የሚሰበረው መቼ ነው ብዬ ስለው ያንቺ እኮ አይደል የምድር ቀንበር መስበር እችላለሁ፣ ግን ሕዝቤ ተኛ። አሳቲያ አቲያ ላባያ እንዲህ አለኝ፣ እንዲህ አለኝ፣ እንዲህ አለኝ። ዋው አባባ አገርን ያናወጠው የስ፣ አንቺን ያስጨነቀው የስ፣ እንቅልፍ የነሳው የስ፣ ከአንቺ የተነሳ አንቶ ፋታላባያ ከዚህ ምድር ይጠረግ ነበር፣ ግን ሕዝቤ ተኛ። አንቶ ሳይዲያ።
እዚህ ነው ያደርሽው? እዚህ ነው ያደርሽው? እናትሽ የት አለች? እናቷ መጣ። አጠገባችሁ ያለውን ሰው እንደዚህ በሉት፣ እግዚአብሔር በሉት፣ አንተን ሊጠቀምብህ ፈልጎ የልቡን ሀሳብ እያጫወተ ነው። እስቲ አሜን አሜን ለሆነ እና ዝም በል በኋላ ታለቅሳለህ በሉት። እግዚአብሔርን እናስጨርሰው። አሜን። Okay።
Speaker ስጥልኝ አካሉ። ማነው ስምሽ? እመቤት አዳምጡ። ቅዱሳን ዝም በሉ። እስከ ስንት ሰዓት እዚህ ነበርሽ? እዚህ ትናንትና።
ዛሬ? ከጠዋት።
ከጠዋት። እሺ፣ ምንድን ነው የሆነው ንገሪኝ። እሺ፣ ቅዱሳን ዝም በሉ፣ ዝም በሉ፣ ዝም በሉ። የእምባ ሰው ጓዳው ውስጥ ነው የሚያለቅሰው። የእምባ ሰው በሰው ፊት አያለቅስም። እሺ፣ የሆነው ነገር እስቲ ዘወር በይ ወደ ህዝቡ።
የሆነው ነገር ከዚህ ከጨረስን በኋላ ከዛ በኋላ ሄደን
ድምፅ ጨምሩ በ speaker። እሺ።
ጓዳ ሄደን አንድ ወንድም ተከትሎን ሄደ።
እሺ።
እዛ እየጸለየ ለእሷ ነበረ የሚጸልይላት።
እሺ።
ከዛ ልጅ እየተጸለይላት ነው ሲሉኝ ተነስቼ ላይ ከዛ እኔ ወደቅኩ በቃ።
ሄድሽ። ከዚያ እሷም ወደቀች።
እሷ ወድቃ እዚሁ ነው ያደረችው።
እዛ ሌላ የሚያነሳችው ሰው ሁሉ ጠቅላላ ቤቱን ክብር ሞላው።
አዎ።
ለሙዬ አካሉን አየሽው? እግዚአብሔር እንዲቀባሽ ትፈልጊያለሽ? እ? እሺ፣ እንጣልኛችን አሁን ደግሞ ነይ እስቲ ሙዬ ዜና ድርሻው አንቺም ዜና ድርሽው። መጀመሪያ በስንት ሰዓት ነው የእግዚአብሔር ክብር የነካሽ? ትናንትና በስንት ሰዓት ታውቂያለሽ?
መጨረሻ ላይ ነው።
በስንት ሰዓት በግምት?
ያልቅ አካባቢ መጨረሻ ላይ ነው።
እሺ፣ እንዴት ሆንሽ? ንገሪኝ ያየሽውን ነገር በሙሉ በቋንቋ ግለጽ።
እኔ እግዚአብሔር ያሳየኝ አልችልም። እኔ መናገር ግን አልችልም። ለእኔ ከአእምሮዬ በላይ ነው ያደረገልኝ።
ምን አየሽ?
ህዝቡ ግን እግዚአብሔር ህዝቡ እንዲህ ይላችኋል፣ ጌታ ኢየሱስ እንዲህ ይላችኋል። እኔ አልችልም፣ እኔ አልችልም። እኔ ግን መናገር አልችልም። እባክህ ታዘዘኝ ይልሃል። እባክህ ፊትን ወደ እኔ አዙር ይልሃል። ባታዞር ግን እኔ የማውቀው እባክህ ልቤን ወደ አንተ አነሳለሁ። አንተ ግን ወደ እኔ መልስ፣ ፊትን ወደ እኔ መልስ። እባካችሁ ተቀደሱ። እግዚአብሔር ነው ተቀደሱ የሚላችሁ፣ እኔ አይደለሁም፣ እኔ አይደለሁም። እባካችሁ እኔን ስሙ፣ እግዚአብሔር እኔን ስሙኝ ይላችኋል። እባካችሁ ተቀደሱ፣ ጌታ ተቀደሱ ይለዋል። የፊቱ ብርሃን ነው ለእኔ ያሳየኝ። እኔም አላውቀው ቦታ ነው የሄድኩት። ከእግዚአብሔር ጋር የተገናኘሁት። እግዚአብሔር ምን እንደሆነ አላውቅም ነበረ። በህይወቴ ምን እንደሆነ አላውቅም ነበረ። ክርስቲያን ገናኝ ግን እኔ ግን አላውቀውም እግዚአብሔርን። መጸለይ አልችልም ነበር። እዘምራለሁ፣ አመልካለሁ። እዚህ መጥቼ መጸለይ እችል ነበረ። እቤት ውስጥ ግን መጸለይ አልችልም ነበር። ልጸልይ ስለሆነ ነገር ተነሽ ተነሽ ይለኝ ነበር። ግን እግዚአብሔር አግኝቶኛል። ያገኘሁት ከትላንት ወዲያ ቅዳሜ ዕለት ማታ ነው እና ከዛ በኋላ መጸለይ ሁሉ የመጸለይ ሁሉ ነገር ነበር፣ ራእይ ነበር የታየኝ እና ከዚህ በኋላ መጸለይ እችላለሁ። ግን ህዝብ ሆይ፣ ህዝብ ሆይ ይልሃል ጌታ እግዚአብሔር ሆይ እባክህ ፊቴን ወደ እኔ አዙር፣ እባክህ ፊቴን ወደ እኔ አዙር ይልሃል። ታዘዘኝ፣ ታዘዘኝ ይልሃል። እባክህ አጉል ቦታ ነው የወደቅከው፣ እባክህን አጉል ቦታ ነው የወደቅከው። ከእንግዲህ በኋላ ግን ባትታዘዘኝ የበቀል እሳቴን ወደ እናንተ አፈሳለሁ። ስለዚህ ተቀደሱ ይላችኋል። እግዚአብሔርን ከተቀደሳችሁ ፊቱን ካያችሁ እናንተም ይፈውሳችኋል። ደዌ የያዛችሁ ሁሉ ትፈወሳላችሁ። እግዚአብሔር እንዲህ ይላችኋል፣ የታሰራችሁ ሁሉ አልቻልኩም እና እባካችሁ ፊቴን ወደ እኔ አዙሩ ነው የሚላችሁ። ፊቴን ወደ እኔ አዙሩ የሚላችሁ።
ተነሽ ሙይ ላይ ማነው ስምሽ? እሺ፣ በስንት ሰዓት ነው ክብሩ ያገኘሽ?
ማለት እኔ እንኳን ከእነሱ ጋር ወድቄ አልነበረም።
እዚህ ነው ያደርሽው?
አዎ፣ አብሬ ነው ከእነሱ ጋር ያደርኩት እና ግን ሁሉም ከሄዱ በኋላ ቢያንስ 5 ሰዓት አካባቢ ላይ ነው እና አንደኛዋ ትስቅ ነበረ። ሁሉም የተወሰኑት ሰባት ነን ከኔ ጋር፣ አምስቶቹ አንድ ላይ ነው የነቁት የነበረ። በእግዚአብሔር አዎ፣ በአንድ ሰዓት ላይ ነው፣ በተመሳሳይ ሰዓት ላይ ነበር እና አንደኛዋ በኃይል ነው የምትስቅ የነበረ፣ አንደኛዋ ደግሞ ታለቅስ ነበር፣ አንደኛዋ ትዘምር ነበር፣ አንደኛዋ ደግሞ በልሳን ነበር የምትናገረው እና ቢያንስ እስከ 7:30 ስንጸልይ ነበረ እና እኔም አላወቅኩም።
በአንድ ሰዓት?
ከዛ በኋላ የተወሰነ ሰዓት ላይ ነው እኔም የነቃሁት እና ብዙ ሰዓት ግን ስንጸልይ ነበር ያመሸነው።
እግዚአብሔርን እንዴት ይዋለሽ? ጠበቃ የለኝም፣ ወንድም የለኝም፣ ዘመድ የለኝም፣ ረዳት የለኝም። ብዙ ጊዜ እንዲህ እያልሽ ታሚዋለሽ። ከዚህ በኋላ እግዚአብሔር ጠበቃና ወንድም ይሆንሻል። ምሰሶ ማስመታት pick her up፣ አንሳት። ወንጌላዊ ለሁለት አንሷት፣ እግሯን ተውና አንሳት። Hello ሙዬ፣ ማነው ስምሽ? ስምሽን ነገርሽኝ?
ነፃነት።
በችን ንኪያት ምሰሶ። ተምጣት።
ኢየሱስ! ኢየሱስ!
ጀናየሽ ጀናየሽ።
ኢየሱስ አባቴ! ኢየሱስ! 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 ኢየሱስ ጠበቃዬ! ኢየሱስ! ኢየሱስ!
Hello ሙዬ፣ ማነው ስምሽ?
ኢየሱስ!
ማነው ስምሽ? ኢየሩስ። ጎበዝ ኢየሩስ። እዚህ ነው ያደርሽው። መጀመሪያ እንዴት እንደሆንሽ ንገሪኝ። ከመቼ ጊዜ ጀምሮ ነው ፕሮግራሙ የተካፈልሽው?
ከመጀመሪያው ጀምሮ።
ሰኞ። የት?